የኢራን መንግስት እስራኤልን ለመምታት እየተዘጋጀ ነው በሚባልበት በዚህ ወቅት አዳዲስ ሚሳይሎቹንና የሰው አልባ የጦር አውሮፕላኖቹን አውጥቶ ማሳየቱ ተነግሯል። የእስራኤል መንግስት በበኩሉ ባወጣው መግለጫ የኢራን የኒውክለር ድርድር ጉዳይ ያለመሳካቱን የአሜሪካ መንግስት የሚገልጥበት ጊዜ ሩቅ አይሆንም ሲል አስታውቋል። በሌላም ዜና የሐማስ ባለስልጣናት በቀጣዩ የእስራኤል ጦርነት 1111 ሮኬቶችን እያምዘገዘግን ቴልአቪቭን ከነመፈጠሯ እናስረሳታለን ሲል ገልጧል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችንን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። በዋሽንግተን ተገናኝተው የመከሩት የእስራኤልና የአሜሪካ ብሔራዊ የጸጥታ አማካሪዎች እንደገለጡት የአሜሪካ መንግስት የኢራንን አብዮታዊ ዘብ ኃይል ከሽብር መዝገቡ ለማውጣት ያለመፈለጉ ነገር በኢራን የኒውክለር ጉዳይ በቪየና ሲደረግ የነበረውን ድርድር ሁሉ መና እንደሚያስቀረው ተስማምተውበታል ይላል የዘ ታይምስ ኦፍ እስራኤል ዘገባ። የሁለቱ ሀገራት መንግስታት የብሔራዊ የጸጥታ አማካሪዎች በማሰሪያ ንግግራቸውም ከዚህ በኋላ የዓለም ሀያላን በኢራን የኒውክለር ድርድር ጉዳይ ከስምምነት ላይ ደርሰው ይፈራረማሉ ብሎ መጠበቅ አንድም የዋህነት ሁለትም ባዶ ተስፋ ነው ሲሉ ተሳልቀዋል። የእስራኤሉ ሀዮም ጋዜጣና የካን የህዝብ ሬዲዮ ትናንት ቀትር ባሰራጩት ዘገባቸው እንደገለጡት የአሜሪካ ባለስልጣናት ከምንጊዜውም በበለጠ የኢራን የኒውክለር ድርድር ተሳክቶ ለፊርማ እንደማይበቃ ተግባብተዋል ነው ያሉት። በኦስትሪያ ቪየና ለስድስት ጊዜ በተካሄደው የሀያላኑ መንግስታት ድርድር ያለ ስምምነት መቋጨቱ አይዘነጋም። ለዚያ ደግሞ ዋናው ምክንያቱ የኢራን መንግስት የሀገሪቱን ዘብ ኃይል የአሜሪካ መንግስት ከአሸባሪ መዝገብ ዝርዝሩ ያወጣ ዘንድ ያቀረበችው ጥያቄ መሆኑ ተገልጧል። የባይደን አስተዳደር የኢራኑን አብዮታዊ ዘብ ኃይል ከአሜሪካ የሽብር መዝገብ ለመሰረዝ ፈጽሞ እንደማያስበው በተደጋጋሚ ማስታወቁ ይታወሳል። የእስራኤል ብሔራዊ የጸጥታ አማካሪው ኢያል ሁላታና የአሜሪካው አቻቸው ጃክ ሱሊቫን በዋሽንግተን ባካሄዱት ውይይት አንድ አካል የመሆናቸው ምስጢር በግልጥ ታይቶባቸዋል። ሁለቱ ጎምቱ የአሜሪካና የእስራኤል የጸጥታ አማካሪዎች ሰኞ አመሻሹን ተገናኝተው የመከሩት የአሜሪካው ፕሬዚደንት ጆ ባይደን እስራኤልን ይጎበኙ ዘንድ ከሀገሪቱ ጠቅላይ ሚኒስትር ናፍታሊ ቤኔት ግብዣ ቀርቦላቸው ግብዣውን በደስታ ተቀብለው ከቀጣዮቹ ወራቶች በአንደኛው እስራኤልን ለመጎብኘት መወሰናቸውን ተከትሎ ነው። ሁላታና ሱሊቫን በዋሽንግተን አዳራሽ ዘግተው በተስማሙበት ውይይታቸው ሱሊቫን ለሁላታ በእስራኤል የጸጥታና ሉዓላዊነት እንዲሁም ክብር ላይ በተለይም ከኢራንና በኢራን ከሚደገፉ እንደነ ሄዝቦላና ሐማስን ከመሳሰሉ ኃይሎች የሚሰነዘርን ማናቸውም ጥቃት በአሜሪካ ላይ የተነጣጠረ ነውና በጋራ እንመክተዋለን፣ ያኔ መራራውን ጽዋ የሚጨልጠውንም እናየዋለን ያሏቸው። ባለፈው እሁድ ከባይደን ጋር የተወያዩት የእስራኤሉ ጠቅላይ ሚኒስትር ናፍታሊ ቤኔት ለባይደን ሲነግሯቸው እሶ የእስራኤል እውነተኛና ታማኝ ወዳጅ መሆኑን አውቃለሁ። ክቡርነቶ በአሜሪካ የሽብር መዝገብ የሰፈረውን የኢራኑን አብዮታዊ ዘብ ኃይል ከዚያ የሽብር መዝገብ ይሰርዙታል ብዬ አላምንም ነው ያሏቸው። ያንን የሁላታና የሱሊቫንን ውይይት የተገነዘበችዋ ኢራን ሰኞ አመሻሹን አስቸኳይ ስብሰባ መጥራቷና ከቬና ተደራዳሪዎቹ የብሪታንያ፣ የቻይና፣ የፈረንሳይ፣ የጀርመን፣ የሩሲያን ተደራዳሪዎች በቀጥታ በተዘዋዋሪ ደግሞ ከአሜሪካ ጋር ውይይት ይደረግ ዘንድ ጥሪ ማቅረቧ ተነግሯል። የኢራኑ የውጭ ጉዳይ ሚኒስትር አፈቀላጤ ሳይድ ካቲብዛደህ በሳምንታዊ ጋዜጣዊ መግለጫቸው ኢራን ከሀያላኑ ጋር ፊት ለፊት የምታደርገው ውይይት በተቻለ መጠን በአስቸኳይ ይደረግ ዘንድ ያስፈልጋል ማለታቸውን ዘገባው ይገልጣል። ሁለቱ ባላንጣዎች ኢራንና አሜሪካ በቪየናው የኢራን የኒውክለር ድርድር ጉዳይ በአውሮፓውያኑ አስተባባሪ ኤንሪኬ ሞራ አንደበት መነጋገራቸው ይታወቃል። አሜሪካን ወደ ኢራን የኒውክለር ድርድር ለመመለስ ታቅዶ ከአንድ ዓመት በፊት የተጀመረው የቬና ድርድር ቴህራንን ሙሉ ታዛዥ እንድትሆን በአሜሪካ የተቀመረ ስሌት እንዳለው ይነገራል። ካቲብዛደህ በንግግራቸው በቬናው ድርድር አሜሪካ በሐሳቡ የምትስማማ ከሆነም ሲሉ አሜሪካ ከተስማማች ሌሎች ኃያላን ሁሉም ሰጥ ለጥ ብለው መስመር ውስጥ ይገባሉ ነው ያሉት። የአሜሪካ የውጭ ጉዳይ ሚኒስትር አፈቀላጤ ኔድ ፕራይስ ባለፈው ሳምንት በሰጡት ማብራሪያ ደግሞ ኢራን ማዕቀቡ እንዲነሳላት የምትፈልግ ከሆነ ከምትጠየቀውም ጥያቄ በላይ አልፋ አቤት ወዴት ማለት ብቻ ነው ምርጫዋ ሲሉ ተደምጠዋል። በመካከለኛው ምስራቅ ቀጠና የሚገኙትና በከፋ ባላንጣነት ተፈራርጀው ለመጠፋፋት ሰይፍ የሚስሉት ኢራንና እስራኤል የሚጎትቱት ነገር ዳፋው ለተቀረው ዓለም መትረፉ ይታያል። ኢራንና አሜሪካ የሚሆኑ ኢራንና እስራኤል ደም የተቃቡ ሀገራት ናቸው። የእስራኤሉ ጠቅላይ ሚኒስትር ናፍታሊ ቤነትና የአሜሪካው ፕሬዚደንት ጆ ባይደን ተገናኝተው ሲመክሩ የእስራኤል ግንኙነት ከአሜሪካ ጋር ብቻም ሳይሆን በኢንዶ ፓሲፊክ ቀጠና ካሉ ሀገራት ጋር መሆኑን ተግባብተዋል። የኢራን ፖለቲከኞች ከኒውክለር ድርድራቸውም ይሁን ከየትኛውም አሜሪካ ካለችባቸው ውይይቶች ጠቃሚ ፍሬ ይገኛል ብለው እንደማይጠብቁ ብዙ ጊዜ ተናግረዋል። የኢራን ባለስልጣናት እስራኤል በፍልስጤማውያን ላይ የምትፈጽመው ዘግናኝ ጥቃት ዘልቆ ያንገበግበናል ሲሉ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት እስራኤልን ለፍትህ ያቀርባት ዘንድ አበክረው ይጠይቃሉ። በሌላም ዜና የኢራን ሹማምንት አሜሪካ በወቅታዊነት በሩሲያ ላይ የሚሆን በሌሎች ሀገራት ላይ የጣለችው የተናጠል ማዕቀብ ተቀባይነት የሌለውና የማይሰራ ነው ሲሉ ሽንጣቸውን ገትረው በአደባባይ ማውገዝ ይዘዋል። በተባበሩት መንግስታት ድርጅት የኢራን አምባሳደር ታክት ራቫንቺ ባደረጉት ንግግር ጽዮናዊት እስራኤል በፍልስጤማውያን ላይ የምትፈጽመው ዘግናኝ በደል ማብቃት አለበት፣ የጸጥታው ምክር ቤትም ቢሆን በአሜሪካ ልብ የሚያሰላና በአንደበቷም የማይናገር ከሆነ እስራኤልን ለሕግ ተጠያቂነት ያቅርባት ሲሉ ይሞግታሉ። ራቫንቺ በንግግራቸው በቅርቡ እስራኤል በጋዛ ሰርጥና በዌስት ባንክ የፈጸመችው ከባድ ወንጀል እየከፋና እየተባባሰ ሄዷል፣ ሃይባይም ገዳቢም አጥቷል ነው ያሉት። ሰውየው ይብሱን እየተቆጣና እየጋለ በሄደው ንግግራቸው እስራኤል በቅዱሱ የረመዳን የጾም ወር እንኳ ሳይቀር በአላቅሳ መስጊድ ለጸሎት የተሰባሰቡትን ምዕመናን ክፉኛ አጥቅታለች። ይሄ ግብሯ ደግሞ በሕግ አግባብ መፍትሄ ሊሰጠው ተጠያቂ ሊያደርጋት ይገባል ሲሉ አብራርተዋል። ባለፈው ሰኞ በሰንዓ የመን ውስጥ ፍልስጤማውያኑን አስመልክቶ በተካሄደው ኮንፈረንስ ላይ ንግግር ያደረጉት የየመን ብሔራዊ የደህንነት መንግስት ጠቅላይ ሚኒስትር አብዱል አዚዝ ሳሌህ ቢን ሀብቱር በበኩላቸው ኢራን የአረብ ሀገር አይደለችም፣ ግን ደግሞ ለፍትህ የቆመችና እውነተኛ የፍልስጤም ደጋፊ ናት። ለዚህ ደግሞ ሲሉም ሀብቱር የመን ሕያውና የዘላለም ምስክር ናት ብለዋል። በፍልስጤም የጂሃድ ንቅናቄ ዋና ጸሐፊው ዚያድ አልናክያላህ በበኩላቸው በዚያው በኮንፈረንሱ ላይ ባደረጉት ንግግር ፍልስጤማውያን ለጽዮናዊት እስራኤል የግፍና የጭቆና ቀንበር ተጠምደዋል። እስራኤል የቁድስን ከተማ ሙሉ በሙሉ አይሁዳዊ ልታደርጋት አልማ እየሰራች ነው ሲሉ ገልጠዋል። ዚያድ የቁድስ ከተማ ያሏት ኢየሩሳሌምን መሆኑን ልብ ይሏል። የሊባኖስ ፓርላማ አባሉ መሐመድ ራኢድ የፍልስጤማውያንን ጉዳይ በተመለከተ የመን ውስጥ ኮንፈረንስ መካሄዱ ለፍልስጤማውያን ያለንን አጋርነት የሚያሳይ ነው ሲሉ ገልጠውታል። ይህ በእንዲህ እንዳለ የእስራኤል ፖሊስ ከ100 በላይ ተቀጣጣይና ሰፊ ቦታን የሚሸፍኑ ፈንጂዎችን በሊባኖስ ድንበር መያዙን አስታውቋል። እንደ እስራኤል ፖሊስ ማብራሪያ ታዲያ ያ በርካታና ግዙፍ መጠን ያለው ተቀጣጣይ ቁስ ብዙ ሕዝብ በተሰባሰበበት ስፍራ ብዙ ግዳይ ለመጣል በሊባኖሱ የሄዝቦላ አሸባሪ ቡድን የተሰላ ቀመር መሆኑን ገልጧል። የሊባኖሱ አሸባሪ ቡድን ሄዝቦላ በእስራኤል ወንጀለኛ ቡድኖች እየታገዘ አጥፊ የሆኑ የጦር መሳሪያዎችን ወደ እስራኤል ምድር ለማስገባት የተለያዩ ሙከራዎችን እያደረገ መሆኑን የእስራኤል ፖሊስ አስታውቋል። ፖሊስ በሰጠው ዝርዝርና ጥልቅ ማብራሪያ የዚህ አውሮፓውያኑ 2022 ዘመን ከጀመረ ጊዜ አንስቶ እስራኤል 148 የቡድን መሳሪያዎችንና 23 የታሸጉ የተለያዩ አይነት መሳሪያ ጥይቶችን መያዙ የ Jewish News Syndicate ዘገባ ያትታል። ይህ ምዕራባውያኑ የመገናኛ ብዙሃን የሚሆኑ መንግስታት እዚህና እዚያ ቦታ ጦርነት ተከሰተ ብሎ በእሳቱ ላይ ቤንዚን ከማርከፍከፍ ይልቅ በዓለም ላይ ሰላም ሊያረብ የሚችልበትን አቅጣጫ ቢያሳዩ ኖሮ ከሐሳብ ግጭት አልፎ ወደ ደም መፋሰስ የሚያመራ አንዳችም ነገር አይኖርም። የእስራኤልና የኢራንን እንዲሁም የእስራኤልንና የፍልስጤምን፣ የኢራንና የአሜሪካን ወዲያም ዩክሬንን አስመልክቶ የሩሲያና የምዕራባውያኑ ፍጥጫ፣ ወዲህም በባለስቲክ ሚሳይልና በኒውክለር ጉዳይ የኮሪያ ልሳነ ምድር ውጥረት እንዲሁም በደቡብ ምስራቅ እስያ የቻይናና የታይዋን የደቡብ ቻይና ባህር ያማዘዘው መዘዝ፣ ከአሜሪካ ጋር ያለው የከፋ ውዝግብና በኢንዶ ፓሲፊክ ቀጠና የቻይና የህንድና የአውስትራሊያ ቁርሾ፣ እነዚያ ሁሉ ዘላቂ መፍትሄ አልባ የነገር አረንቋዎች ድፍን ዓለምን የእሳት ርጉዝ አድርገዋታል። ጥፋቱም ይሁን መፍትሄው ግን አሁንም በሰው ልጅ ምላስ ላይ ያለ የጠፋ ሆኗል። ትንታኔ ዘገባውን ስናዘጋጅ በዋቢነት ዘ ታይምስ ኦፍ እስራኤልን፣ ሃሬትዝን፣ አልሞኒተርንና ኢየሩሳሌም ፖስትን ተጠቅመናል።